ይህ በ Kingdom Vision እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ራእያችን በክርስቶስ ኢየሱስ ወንጌል አዲሱን ፍጥረት በእውቀት መስራት። የዚህ ትምህርት አዘጋጅና አቅራቢ ፓስተር አሌክስ ጌታቸው። ሰላም ቅዱሳን፣ እንዴት ናችሁ? ዛሬ ደግሞ ክፍል 4ን ይዘንላችሁ ቀርበናል። ከዚህ በፊት እየተማርን የነበርንበት የትምህርታችን ርዕስ ኪዳንን መለየት የሚል ነው። ከ1፣ 2፣ 3 ጀምሮ ዛሬ የመጨረሻውን ክፍላችንን እያየን ነው። በብሉይ ኪዳን የነበረው የኪዳን አይነት፣ እግዚአብሔር እንዴት ከእስራኤል ሕዝብ ጋር ያደረገውን የኪዳን አይነት ነው እያየን የነበርነው። ዛሬ ይሄ ትንቢት በክርስቶስ ኢየሱስ እንዴት እንደተፈጸመ ባለፈው ክፍል 3 ላይ አይተናል። ዛሬ የትንቢቱ ፍጻሜና ቤተ ክርስቲያን እንዴት ልትኖረው ያለ የአዲስ ኪዳንን ሕይወት ነው የምናየው። በዚህ የአዲስ ኪዳን ሕይወት ውስጥ የተሰጠን በረከት፣ የተሰጠን ሕይወት፣ ቀጥሎ ደግሞ አዲስ ኪዳን ውስጥ ያሉ የጸጋውን ባለጠግነትና ብዛት እንዴት እንደሆነ እናያለን። በአዲስ ኪዳን የምንማረው ትምህርት፣ በአዲስ ኪዳን የምንዘምረው መዝሙር፣ በአዲስ ኪዳን የምናገለግለው አገልግሎት፣ በአዲስ ኪዳን የምንኖረው የህይወት አይነት ምንድን ነው ብለን ደግሞ እንጀምራለን። እንደ ብሉይ ኪዳኑ አይነት ህይወት አይደለም። አዲስ ኪዳን አሮጌውን ኪዳን ሽሮ በአዲስ የጀመረበት የህይወት አይነት ነው። ዛሬም እንግዶቼ አብረውኛሉ። ቤዚ፣ ዴቭ፣ ቴዲ አብረውን አሉ። ዛሬም ከነሱ የሚወጣውን መልካም የሆነውን ጸጋ ደግሞ አብረን እንካፈላለን ማለት ነው። እግዚአብሔር መልካም ነው። በነገር ሁሉ ተባርካችኋል። ከኛ ጋር አብራችሁ ቆዩ። መልካም ጊዜ እግዚአብሔር እንደሚሰጠን እናውቃለን። ዛሬም አንድ ጥቅስ መነሻ የእግዚአብሔር ቃል አብሬያችሁ አብረን እናነባለን። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ባለፈው ሳምንት ትንቢቶች ሁሉ ፍጻሜ ያገኙት የአሮጌው ኪዳን ትንቢት ጥላ ሁሉ አካል የያዘው በክርስቶስ ላይ ነው የሚል ነው ያየነው። ዛሬ እግዚአብሔር ይህንን ኪዳን በክርስቶስ ኢየሱስ ያደረገበትን ምክንያት ምን እንደሆኑ ነው የምናየው። ስለዚህ ዛሬም እንግዲህ የምንነሳበት ሐሳብ ዛሬ ከቤዚ ነው የምንጀምረው። አዲስ ኪዳን እንዴት ነው? ምን ይመስላል? ትርጉሞቹን ከቤዚ እንጀምራለን።
ምንድን ነው ዛሬ ማለት የምፈልገው፣ አዲሱ ኪዳን በመጀመሪያ ከእርግጠኝነት ነው ያስጀመረን። ማለት ድሮ በድንግዝግዝ ነበረ፣ ግልጽ አልነበረም። የእግዚአብሔር ፈቃድ ግልጽ ሆኖ አይታወቅም ነበረ። አሁንስ በክርስቶስ ከተሰራው ስራ ስለሆነ የጀመርነው ከእርግጠኝነት ጀምረናል። አዲስ ኪዳን የእርግጠኝነት ህይወት ጅማሬ ነው። ከእረፍት ነው የጀመርነው። አሁን ከውጫዊ ከሆነ ስርዓት፣ በውጪ ከሆነ አካሄድ ወጥተን ወደ ውስጥ ገብቷል። በመንፈስ ወደሆነ አገልግሎት ገብተናል። በአዲስ ኪዳን ውስጥ ምንድነው? መንፈስ ቅዱስ በእኛ ውስጥ አለ። እግዚአብሔር ላይጥለን፣ ላይተወን፣ በልጁ በኩል የመጡትን ማንንም ላይጥል፣ እስከ መጨረሻው ሊወደን ቃል ገብቶ በዛ ኪዳን ውስጥ የገባንበት ስርዓት ነው። ስለዚህ አሁን እግዚአብሔር ትቶኝ ይሄዳል የሚል ፍርሃት የለብንም። እግዚአብሔር አይፈልገንም፣ ፊቱን ይመልስልን አንልም። ለምን? Already በክርስቶስ እግዚአብሔር ፊቱን ወደ ዓለም ሁሉ መልሷል። በእርሱ የሚመጡትን የሚቀበልበት የኪዳን ስርዓት ነው። እኛ ይሄኛው ኪዳን ውስጥ እኛ የሆነ ነገር ስናደርግ አይደለም እግዚአብሔር ከኛ ጋር የሚሆነው፣ ወይም የሆነ ነገር ስናደርግ አይደለም ትቶን የሚሄደው። ላይጥለን ላይተወን በክርስቶስ ተቀብሎናል ማለት ነው። ስለዚህ ይሄ ማለት foundational የሆነ truth ነው። እዚህ ላይ ቆመን ነው ስናገለግል፣ ስንማር፣ ስናስተምር፣ ስንጸልይ ከዚህ ካለቀው ነገር ተነስተን ነው። በክርስቶስ ስራ ሁሉ ተሰራልን። በክርስቶስ እኛ ልንከፍለው የሚገባውን ነገር፣ እኛ ልናደርገው የሚገባውን ነገር፣ ለኃጢአታችን ልንከፍል የሚገባውን ነገር ሁሉ እርሱ ስለኛ ሆኖ ዋጋውን ስለከፈለልን ከዛ ተነስተን አሁን ስናገለግል አገልግሎታችን ቀላል ነው። በጸጋ የሆነ አገልግሎት ነው የምናገለግለው። ስንጸልይ በጸጋው ነው የምንጸልየው። ስንኖር በጸጋ ነው የምንኖረው። ስንዘምር የምንዘምረው በክርስቶስ ኢየሱስ መስቀል ላይ ከተሰራው ስራ ነው። ከህይወታችን፣ ከተለምዷችን፣ ከልምምዳችን አንነሳም። ከውጫዊ ነገር አንነሳም። ሁሉ ነገር በክርስቶስ ከተሰራው ስራ ላይ ተነስተን ነው የምንሰራው ማለት ነው። ስለዚህ ይሄ ነገር በቤተ ክርስቲያን መቀጠል ያለበትም ልክ እንደዛ ነው። የምንዘምረው መዝሙር ከተሰራው ስራ ነው። ጸሎቱ ከዛ ነው። ትምህርቱ ከዛ ነው። Life style ኡ ከዛ ነው ማለት ነው። እና ክርስትና የጀመረው በአዲስ ኪዳን ከእረፍት እንደሆነ ከዛ እንድንነሳ ያስፈልጋል።
Wonderful። ስለዚህ አዲስ ኪዳን በማን ላይ ተመሰረተ? በክርስቶስ ማንነት ላይ፣ ስብዕና ላይ ነው የተመሰረተው። አዲስ ኪዳን ስንል አሁን እንደ ብሉይ ኪዳን የሆነ የፈሰሰ ደም፣ ኮርማ፣ ፍየል አይደለም የምናስበው። ጴጥሮስ ሲናገር ምን አለ? አሁን በበጎችና በፍየሎች ላይ በኮርማዎች ላይ የሆነ ደም አይደለም ብለናል። ስለዚህ አሁን ያ ኪዳን የቆመው በክርስቶስ ላይ ነው ማለት ነው። ስለዚህ እግዚአብሔር ከማናችንም ጋር የገባው የኪዳን አይነት የለም ማለት ነው። እግዚአብሔር ከኔ ጋር ኪዳን አልገባም። እግዚአብሔር ከእናንተ ጋር ኪዳን አልገባም። እግዚአብሔር ከማንም ከኢትዮጵያ ጋር ኪዳን አልገባም። ከዓለም ከእስራኤል ጋር ኪዳን አልገባም።
እግዚአብሔር በማን ላይ ነው ኪዳኑን ያደረገው? በክርስቶስ ላይ ነው። ስለዚህ አዲስ ኪዳን ስንል የአዲስ ኪዳን ትርጉሙ ራሱ እግዚአብሔር ከክርስቶስ ጋር ያደረገው የኪዳን አይነት ነው። እኛ ምንድን ነን? የኪዳን ልጆች ነን። እኛ የኪዳኑ ውጤት ነን። ለዚህ ነው እግዚአብሔር በጸጋ ያዳነን ማህበረሰብ። አዲስ ኪዳንና ቤተ ክርስቲያን ማለት እግዚአብሔር በክርስቶስ ሰርቶ ጨርሶ የጠራው ሕዝብ ማለት ነው። ስለዚህ አዲስ ኪዳን በ Christ ላይ ነው የተመሰረተው። ስለዚህ የብሉይ ኪዳን በኋላ የምናያቸው ነገሮች አሉ፣ ጸሎቶች፣ ትምህርቶች ምናምኖችን አሁን ለአዲስ ኪዳን አማኝ አይገባም የሚል ነው። ቴዲ አንተስ ምን አለ?
ያው አዲስ ኪዳን አዲስ አዲስ season ነው።
እሺ፣
አዲስ ከዚህ በፊት ተለምዶ የማይታወቅ፣ እንደውም ወንጌል ነው አይደል የሚባል የተሰበከልን። አዲስ ኪዳን ላይ gospel ነው የተሰበከው። ያ gospel good news ነው፣ መልካም ዜና የተሰማበት እኛ የገባንበት season።
እሺ፣
አዲሱ ኪዳን እንደ Old Testament ሰው ላይ base አያደርግም።
እሺ፣
እግዚአብሔር በ Christ በሰራው ስራ ላይ ነው እኛን communicate የሚያደርገን። እኛን የሚያየን በክርስቶስ ነው።
Wonderful,
አሁን ህይወታችን ምንድነው? በክርስቶስ የሚባል season ውስጥ ገብተናል ማለት ነው።
wonderful።
እኛ ዳግም ከተወለድን በኋላ እግዚአብሔር እኛን የሚያየን በክርስቶስ ስለሆነ እኛ ያለ ኩነኔ ነው የምንታየው።
ልክ ነው፣
እኛ እንደተባረክን ነው የሚያየን።
ልክ ነው፣
እግዚአብሔር እኛ ኃጢአተኛ እንደሆንን አያምንም።
ልክ ነው፣
ምክንያቱም ኃጢአቴን ይቅር በለኝ የሚባል ጸሎት አለ በቤተ ክርስቲያን ብዙ ጊዜ፣ ንስሐ እንግባ የሚባል ነገር አለ ማለት ነው።
ልክ ነው፣ ልክ ነው፣
ምንድነው? እግዚአብሔር ለአንዴና ለመጨረሻ ጊዜ ኃጢአታችንን ከኛ ላይ አስወግዶታል።
ልክ ነው።
መስቀል ላይ ከተሰራው ዋና ነገር አንደኛው የኃጢአት ስርየት ነው።
እውነት ነው፣
ለአንዴና ለመጨረሻ ጊዜ እግዚአብሔር በመስቀል ላይ ኃጢአታችንን ደግሜ አላስበውም ነው ያለው።
እውነት ነው።
ስለዚህ አሁን ይቅር በለን የምንልበት season ውስጥ ሳይሆን ያለነው እግዚአብሔር ምን ብሎናል? ይቅር ብሎናል።
ይቅር ብሎናል።
እግዚአብሔር ምን ብሎናል? ባርኮናል።
ልክ ነው።
እግዚአብሔር አሁን የቤተ ክርስቲያንን በክርስቶስ ሞትና ትንሣኤ አማካኝነት ያገኘነውን በረከቶች ነው የምናወራበት season ነው አዲስ ኪዳን እንጂ ከእግዚአብሔር ጋር የምንጨቃጨቅበት አይደለም፣ የምንደባደብበት ሳይሆን እግዚአብሔር ለእኛ ምን አደረገልን፣ እግዚአብሔር የሰጠንን ተቆጥሮ የማያልቅ ማለት ነው።
እውነት ነው። እውነት ነው። የምንደባደብበት አይደለም። እውነት ነው።
መጽሐፍ ሲናገር በጸጋ ላይ ጸጋ ምን ብሎናል ተሰጥቶናል የሚል ማለት unlimited የሆነ grace ኢየሱስ ሞቶ በመነሳቱ በዚህ በአዲሱ ኪዳን ምክንያት ተሰጥቶናል።
አትረፈረፈ። ልክ ነው። እውነት
ይህንን grace እኛ exercise የምናደርግበት season እንጂ ከእግዚአብሔር ጋር የምንጨቃጨቅበት የምናለቅስበት ምናምን አይደለም።
ልክ ነው።
ይሄ ነው ያለኝ ሀሳብ።
ስለዚህ አሁን አዲስ ኪዳን በክርስቶስ ስራ ላይ ከተመሰረተ ኪዳኑ ራሱ Christ ነው ካልን፣ እኛ የኪዳን ውጤቶች ነን ካልን፣ አሁን ቴዲ እንዳለው የማይቆጠር በረከት ውስጥ ነው ያለነው። ህይወቱ ራሱ የማን ህይወት ነው? የእግዚአብሔር ህይወት ነው አይደለ? ልጁ ያለው ምን አለው? ህይወት ነው። የእግዚአብሔር ህይወት አለ። ስለዚህ ይህንን ህይወት እንዴት ነው የምንለማመደው? ይህንን ህይወት እንዴት ነው የምንኖረው የሚለው እውቀት እንጂ የሚያስፈልገን በአዲስ ኪዳን የሚያስፈልገን እውቀት እንጂ ሌላ ነገር የአዲስ ኪዳን ትምህርቶች እንጂ የሚያስፈልገን ሌላ ነገር አይደለም ማለት ነው። So ዴቪ አንተስ ምን ትላለህ? በአዲስ ኪዳን ያለ የክርስቲያን የዳግም የተወለደ አማኝ ምን አይነት የኪዳን ህይወት ውስጥ ነው ሊኖር የሚገባው?
አዲስ ኪዳን ማለት ራሱ ቀድሞ ያልነበረ ወይም ደግሞ አሮጌውን ሽሮ በአዲስ ሀሳብ በአዲስ አሰራር እግዚአብሔር የተገለጠበት ስርዓት ነው። ስለዚህ ይህንን ስንል እግዚአብሔር አሁን እንዴት ይሰራል ስትል፣ ለምሳሌ የክርስትና ወይም የመንፈሳዊ ሰው መሰረት እምነት ይባላል። ሰዎች እምነት ደግሞ የእግዚአብሔር አቋም ላይ መቆም ማለት ነው። እግዚአብሔር በአዲስ ኪዳን ሁሉን ሰርቼ ፈጽሜ ጨርሻለሁ ሲል የእግዚአብሔርን አቋም እግዚአብሔር ለእኔ የሚገባውን ነገር በክርስቶስ በዚህ በአዲስ ኪዳን ሰርቶ ፈጽሞ አጠናቆ ጨርሷል ብለን ካላመንን ይሄ የመንፈሳዊ ሰው ሕይወት አይደለም። ስለዚህ መንፈሳዊ ነገር አቋም ነው። እግዚአብሔር በአዲስ ኪዳን ለእኔ የሚገባውን ስራ ሰርቷል። አሁን አካሉ ክርስቶስ ተገልጦ መገለጥ ብቻ አይደለም፣ ስራውን ፈጽሞ ሄዷል። ወደ ነበረበት ክብር ገብቷል። አሁን ክርስቶስ ስለ እኛ እንዲህ ከሆነ መንፈሳዊ ነገር ትክክለኛ ማለት ጻድቅ ብዬ ባለፈው ክፍል 3 መጨረሻ አካባቢ ላይ ነክቼዋለሁ። ጻድቅ ማለት ትክክለኛ መሰረት ላይ ያለ ማለት ነው። በሌላ የመጽሐፍ ቅዱስ ክፍል ላይ እንዲህ ይላል፣ ጻድቅ ግን መሰረቱ ከተበላሸ ምን ይጠቅመዋል ይላል። ስለዚህ ይሄ የምታየው ህንፃ የቆመበት መሰረት አለ። ስለዚህ መሰረቱን እርግጠኛ ካልሆንክ እነዚህን ወደ ላይ ያሉትን ነገሮች ልትገነባ አትችልም። ለዚህ ነው ጻድቅ በትክክለኛው በአዲስ ኪዳን የእግዚአብሔር አቋም ላይ መመስረት ካልቻለ አሁንም ህይወትህ ይፈርሳል። ህይወትህ በብዙ ነገሮች ይጎዳል፣ ይበላሻል። ሰይጣንም ባለማመን ምክንያት ነው ብዙ advantage ኦችን በህይወት የሚያገኘው። ስለዚህ ህይወት እግዚአብሔር በክርስቶስ በኩል ትልቅ ዋጋ እንዳስከፈለው በማመን serious መሆን አለብን።
አቋም ላይ ነው አሁን ሁሉ ነገር የሚበላሸው፣ መሰረት ላይ ነው ሁሉ ነገር የሚበላሸው። ስለዚህ የምናምነውን ነገር ማወቅ አለብን። የተበላሸውን ነገር ከተጠቀምክ ትመረዛለህ። ስለዚህ በህይወት ላይ ደግሞ እግዚአብሔር ስልጣን ሰጥቶሃል አይደለ? ህይወትህ እንዲመረዝ ፈቅደህ ወደሆነ ስፍራ ላይ ወይም የሚመርዙ በዚህ ዘመን ላይ ትምህርቶች ናቸው የሚመርዙ። እንድንነካ የፈለግከው አንድ የጠየከኝ ክፍል አለ። የአዲስ ኪዳን ህይወት ምን ይመስላል አልክ። የአዲስ ኪዳን ህይወት መምሰል ያለበት በክርስቶስ የተሰራውን ነገር ነው። ነገር ግን ያንን እንድትመስል የሚያደርጉ ነገሮች ምንድን ናቸው? እውቀት ነው። እውቀት ካላገኘህ በክርስቶስ የተሰራው ነገር ልትኖር ልትመስልም አትችልም፣ ልትኖረውም አትችልም። ለዚህ ነው በሌላ ስፍራ ላይ ህዝቤ እውቀት ከማጣት የተነሳ ጠፋ አለ። ለምሳሌ ዳግመኛ ልትወለድ ትችላለህ። መንፈስህ ዳግመኛ በመወለድ ውስጥ የእግዚአብሔር ልጅነትን ስልጣን ያገኛል። ነገር ግን የእግዚአብሔር ልጅ ህይወት በምድር ለመመላለስ እውቀት ያንስሃል። ስለዚህ በህይወትህ የሚገለጠው እግዚአብሔር የማይፈልጋቸውን አሮጌውን ህይወቶች ሊሆኑ ይችላሉ። የሰው ሀሳብ ልትኖር ትችላለህ። ሃይማኖት ሊኖርህ ይችላል። መንፈሳዊ ስርዓት ያደረግክ ሊመስልህ ይችላል። ነገር ግን እግዚአብሔር አሁን seriously focus አድርጎ ምንድን ነው አተኩሮ ፈጽሜዋለሁ ጨርሼዋለሁ ያለውን ነገር ሁሉ እንደ ተስፋ የምትቆጥር ከሆነ አሁንም ህይወትህ እግዚአብሔርን መግለጥ አይችልም። በክርስቶስ የተሰራውን ነገር ማሳየት አይችልም። ለዚህም ነው ጸሎት ወይም መዝሙር፣ አዎ፣ አይ ልልህ የፈለኩት ወደሱ ሊገባ ሳይሆን ትምህርቶች ላይ ይቆማሉ። ትምህርቶችን ደግሞ ወደኋላ ከሳብካቸው የተፈጸመን ስራ የማመንና ያለማመን ጉዳይ ነው። ስለዚህ አዲስ ኪዳን ህይወት የተፈጸመ ያለቀ ህይወት ነው የተሰጠ።
ዛሬ እየተማርን ያለነው የአዲስ ኪዳን ህይወት መሰረቱ ራሱ ክርስቶስ ነው። እግዚአብሔር በክርስቶስ ላይ ባደረገው ኪዳን ላይ የተመሰረተ ህብረት ነው ያደረግን። ስለዚህ እኛ በአዲስ ኪዳን ያለን አማኞች በክርስቶስ ኢየሱስ ባለን እምነት የተሰጠንን ህይወት በምድር ላይ ለመኖር የሚደረግ ትምህርት ነው እየተማርን ያለ ነው። So አሁን ደግሞ የምናየው ምንድን ነው? የአዲስ ኪዳን ህይወት ክርስቶስ ነው ካልን፣ ኪዳኑ ይሄው ነው የተፈጸመ ስራ ነው ካልን፣ እኛ በአዲስ ኪዳን ሊኖሩ የሚገቡ እውነቶችን እንዴት ነው ለሌሎች ሰዎች ማውራት ያለብን? ለምሳሌ ያህል ቅድም ቴዲ ብሎታል። ወንጌል good news ነው ካልን፣ የተሰራ ስራ ነው ካልን፣ መልካም የምስራች ነው ካልን፣ የተፈጸመ ስራ ነው ካልን፣ ይህንን ነገር እንዴት ነው ለሰዎች ማውራት ያለብን? ይህንን እንዴት ነው ለሰዎች የምናወራበትስ እውነት በክርስቶስ ላይ የተመሰረተ ነገር ያለው? አሁንም ልምጣ ቴዲ።
ይሄ በጣም important ነገር ነው። ምንድን ነው? አዲስ ኪዳን ቅድም እንደተናገርኩት የምስራች ነው። የምስራች የተሰበከበት ማለት የሰማነውን ነገር ማን አምኗል ይላል ትንቢተ ኢሳያስ ላይ። ኢሳያስ ላይ ማለት ጆሮ ጭው የሚያደርግ ነገር እግዚአብሔር ለሰው ልጆች ሊያደርግ እንደሆነ በትንቢት ሲነገር ማንም ሊያምን አይችልም።
ልክ ነው።
ስለዚህ ይህንን እዚህ ህይወት ውስጥ ነው የገባ ነው ማለት ነው። ምንድን ነው? Already እግዚአብሔር ሁሉን ነገር ሰርቶ enjoy አድርጉ ብሎ የሰጠን ህይወት ማለት ነው። ማለት በጣም colorful የሆነ ህይወት ነው የተሰጠን እንጂ የምናለቅስበት አይደለም።
ልክ ነው።
ስለዚህ ለሰዎች ስንነግር ወንጌል ሰምተው መደሰት ነው ያለባቸው እንጂ ማልቀስ የለባቸውም።
አይደለ?
አንድ ሰው ቤተክርስቲያን ሄዶ ስቆ ነው መመለስ ያለበት እንጂ ፊቱ ረዝሞ አልቅሶ ምናምን መምጣት የለበትም።
ልክ ነው።
ማለት ይሄ የእግዚአብሔር ፕላን አይደለም totally ማለት ነው። ምክንያቱም እንባቸውን አብሳለሁ ነው የሚለው አይደለ? በትንቢተ ኢሳያስ ላይ በሐዘን ፈንታ የደስታ መጎናጸፊያ አይደለ?
የደስታ
ለድሆች ወንጌልን እሰብክ ዘንድ ለታሰሩ መፈታትን አይደለም የሚለው። ስለዚህ እግዚአብሔር የሰጠን ጤንነት ነው። እግዚአብሔር የሰጠን ብልጽግና ነው። እግዚአብሔር የሰጠን አንተ ከኃጢአት ነፃ ነህ የሚል ህይወት ነው የሰጠን። ሰው ይህንን እየሰማ normal መሆን አይችልም።
እውነት ነው።
ምክንያቱም already ይሄ ዝም ብሎ አይደለም፣ ዋጋ ተከፍሎበት በክርስቶስ ኢየሱስ የተሰራ ስራ ነው ማለት seriously ቤተክርስቲያን ማለት ነው። ማለት serious ብሆንም I think ይሄ important ነገር ስለሆነ ማለት ነው። እግዚአብሔር ስለማይቀልድ በዚህ ጉዳይ ላይ ማለት ነው። Already በልጁ የሰራው ስራ ስለሆነ እኛ ቤተክርስቲያን ስንመጣ enjoy የምናደርገው ህይወት ነው ያለን የምንደሰትበት። ስለዚህ ለሌሎቹ እኔ የምስራች ስናገር enjoy ያደረኩትን ህይወት ነው። እኔ ተባርኬያለሁ፣ አንተም ተባርከሃል። እኔ ጸድቄያለሁ፣ አንተም ጸድቀሃል። እኔ አሸናፊ ነኝ፣ አንተም አሸናፊ ነህ። ክርስቶስ ስራውን ሰርቶልሃል። You are free ነው የምለው ማለት ነው። ሰው ነፃነት ሲናገር መጽሐፍ ሲናገር እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ስለዚህ ሰው መስማት ያለበት እውነት አለ ማለት ነው። ምን አይነት እውነት? እግዚአብሔር ስራህን ሰርቶ በክርስቶስ ጨርሶልሃል። ይሄ ነፃ ያወጣዋል። ግን እንደዚህ እንደዚህ መስራት አለብህ ካልኩት ነፃ ያወጣዋል? አያወጣውም። ቅድም ዴቭ እንዳለው ነው። Already ይሄ Old Testament ነው። የብሉይ ኪዳን ጥቅስ መዝዤ ሰውየው ላይ ስራ ከሰጠሁት ሰውየው ወደ መስራት እንጂ enjoy አያደርግም። ለምን? የምስራች አልሰማም ማለት ነው። የኩነኔ አገልግሎት ነው። መጽሐፍ ሲናገር ሌላ ቦታ ላይ ምን ይላል?
የሞት አገልግሎት ሁለተኛ ቆሮንቶስ ምዕራፍ 3 ላይ ማለት ነው። ይሄ ቀድሞ የነበረው ኪዳን የድንጋይ ላይ የተጻፈው የተቀረጸው አገልግሎት የሞት አገልግሎት ነው ይላል። እሱ ምን ብሏል? ተሽሯል ይላል። ስለዚህ አሁን የመንፈስ የሆነ አገልግሎት ደስታ ያለበት የበረከት ህይወት ውስጥ ገብተናል። ሰው መስማት ያለበት የተሻረውን ሕግ ሳይሆን ያልተሻረውን፣ የጌታ መንፈስ ባለበት በዚያ ምን አለ ይላል? አርነት አለ። የአርነት ወንጌል ነው የምንሰማው፣ የነፃነት ወንጌል ነው የምንሰማው። እንደውም እኛ እንደ ሙሴ አይደለንም ነው አይደል የሚለው። እኛ ሁላችን በመጋረጃ በሚከደን ፊት ነፃ ነን፣ የጌታን ክብር እንደ መስታወት እያብለጨለጭን ነው የሚለው። ስለዚህ እኛ የእግዚአብሔርን ክብር የምናበራ ሰዎች እንጂ የምናዝን አይደለንም። ስለዚህ የውስጥ ደስታ ደግሞ ፊትን ያበራል ይላል። ስለዚህ ምን ሰምቼ ነው ፊት ያበራው? ወንጌል ምን ተሰርቶልሃል? ጸድቀሃል፣ ከብረሃል፣ አሸንፋል። ይሄ ነው የአዲስ ኪዳን የምስራች ወንጌል።
Amazing, wonderful። ስለዚህ የአዲስ ኪዳን ህይወት መልኩ ይሄን ይመስላል የተሰጠን ህይወት። So አሁን ደግሞ ምንድን ነው? አሁን እንግዲህ የተሰጠንን ህይወት ነው አሸናፊነት፣ በረከት፣ ጽድቅ ምናምን። በዚህ በአዲስ ኪዳን ምን አይነት ጸሎት ነው መጸለይ ያለብን? በአዲስ ኪዳን ከተሰጡን፣ ምክንያቱም ይሄ part አራታችን ክፍል አራታችን የመጨረሻው ክፍል ነው። ኪዳኑ የቆመው በክርስቶስ ነው። ለምሳሌ እንዲህ ብዬ ብዘምርስ ኪዳን አለኝ ብልስ?
የለም ኪዳን።
አዲስ ኪዳን እግዚአብሔር ከኔ ጋር ኪዳን የለም። ለምሳሌ ያህል እግዚአብሔር እያንዳንዳችንን በልጁ በኢየሱስ ክርስቶስ እንዴት እንደጠራን ነው በወንጌል የሰማነው። ስለዚህ ጸሎት ምንድን ነው መሆን ያለበት?
ቅድም እንዳልኩትም ጸሎትም ትምህርትም መዝሙርም ከተፈጸመው ስራ ነው መጀመሪያ ያለበት። ይሄ በጣም በቃ በአራት ነጥብ መያዝ ያለበት ነገር ነው። የምንጸልየው ጸሎት የምንዘምረው መዝሙር ተስፋ ያለው አይደለም።
እውነት ነው።
ተስፋው በክርስቶስ አካል ይዟል። ስለዚህ አሁን ገና ለገና የሚሆን የምንጠብቀው ነገር የለም። ስንጸልይም ና ጎብኘን አንልም። ለምን? በክርስቶስ መጥቶ እግዚአብሔር ዓለምን ሁሉ ጎብኝቷል። ስለዚህ አሁን የጎብኘን ጸሎት የለም ማለት ነው፣ እናቆማለን። ሌላው ደግሞ መጸለይ የሌለብን ጸሎት መንፈስህን ከኔ አትውሰደው ቅድም ተብሏል። ለምንድን ነው መንፈስህን ከኔ አትውሰደው? እግዚአብሔር ከኛ ጋር አማኑኤል ሆኖ በእኛ ውስጥ በመንፈስ ቅዱስ እኛ ውስጥ አለ። ስለዚህ አብሮን ያለውን መንፈስ ቅዱስ enjoy እያደረግነው እንጸልያለን እንጂ ና ከኔ ጋር አሁን አንለውም። ለምን? ከኔ ጋር ሆኖ እንዴት ና እለዋለሁ? ከኔ ጋር ስለሆነ የምንጸልየው ጸሎት ምንድን ነው? ከኔ ጋር ስላለ፣ ስለምታስተምረኝ፣ ስለምትመራኝ፣ ስለምትረዳኝ፣ በነገር ሁሉ ከኔ ጋር ስላለ። ምክንያቱም የሚያስተምራቸው መልካሙን መንፈስ ሰጣቸው ተብሎ ተጽፏል። የተሰጠን መንፈስ counsel የሚያደርገኝ የሚያጽናናኝ መንፈስ በእኔ ውስጥ አለ። ስለዚህ ስጸልይ ከዚህ መንፈስ ጋር ህብረት እያረኩ ነው የምጸልየው። ሌላው የምንጸልየው ጸሎት አንድ ቀን ፈውሰኝ እያልኩ አልጸልይም። ለምን? በመገረፉ ቁስል ተፈውሳችኋል ተብሎ በቃ የተረጋገጠ።
ስለዚህ የፈውስ ቀን እንጠብቅ ወይስ እንደተፈወስኩ አምኜ ልጸልይ?
እንደተፈወስን አምን። ለምን ጸሎት ምን አልኩኝ ቅድም? ከተፈጸመው ስራ የምንጀምር ከሆነ የሆነ ቀን ስለሆነ ቀን ፈውስ አንጠብቅም። የሆነ ቀን ስለመባረክ አንጠብቅም። Already በክርስቶስ ከተባረክንበት፣ already ከተፈወስንበት ነው ተነስተን ምን። ስለዚህ ነገሩ ሲመጣ already በክርስቶስ የተሰራውን ስራ እናገራለሁ እንጂ ገና ለገና ፈውሰኝ ብዬ አላወራም ማለት ነው። ለዚህ የሚሆነውን ዋጋ በክርስቶስ በመስቀል ላይ ዋጋ ስለተከፈለ ስንጸልይ የምስጋና ጸሎት እንጸልያለን፣ እየተደሰትን እንጸልያለን። የምንለምነው ነገር የለም ማለት ለምኑ አልተባልንም። የምንጠይቀው ነገር አለ። የጠየቅነው ነገር ራሱ በክርስቶስ የተሰራውን ነገር በእኛ ሕይወት manifest እንዲያደርግ እንዲገለጥ ነው እንጂ ገና የሚሰራ ነገር የለም። እግዚአብሔር ከስራው አርፏል። በክርስቶስ ሁሉን ሰርቶ ስላረፈ ስንጸልይ ሁል ጊዜ ማሰብ ያለብን ካለቀ ነገር መጸለይ ያለብን ካለቀ ነገር ከተፈጸመው የክርስቶስን ስራ ስናስብ ሁሉ ነገር ተፈጸመ ሲል የቀረ ነገር የለም። ሁሉ ነገር በክርስቶስ ስለተፈጸመ ጸሎታችንም እንደዛው ነው መሆን ያለብን። የምንዘምረው መዝሙር የተሰራውን ስራ የሚናገር መሆን አለብን። አንድ ቀን ና ጎብኘኝ፣ አትተወኝ፣ አትጣለኝ፣ እባክህ አትተወኝ እያለን የሚያስለቅስ ብሶት የወለደው መዝሙር መዘመር የለብንም። እኛ አሁን ብሶት ውስጥ አይደለም ያለነው። እኛ አሁን ምስራች ተሰብኮልን ወደ እረፍት የገባን ሰዎች ነን። ስለዚህ በዚህ ያለ ሰው በአዲስ ኪዳን ያለ ሰው ብሶት አይሰበክለትም። ኑሮዬን እያየው አልዘምርም። ምክንያቱም ኑሮውን እያየን ዘምሩ አልተባልንም። የምንዘምረው የእግዚአብሔርን ቃል ነው። የምንዘምረው የእግዚአብሔር ቃል ከሆነ ደግሞ የተነገረልንን መልካሙን ስራ የተወራልንን የክርስቶስን አዳኝነት ነው የምንዘምረው። ለሌሎችም ሰዎች ስናወራ የምናወራው እንደተወደዱ ነው የምንነግራቸው። ማለት ዓለምን በክርስቶስ እንደወደደ ከሱ ሲሰሙ ሰዎች ራሱ ቀሏቸው ነው ወንጌልን የሚሰሙት። እንደዚህ በዚህ መንገድ እየሄድክ እግዚአብሔር አይቀበልም እያልን ካወራናቸው antichrist እየሆንን ነው በሌላ አማርኛ።
ሕጉን ፈጽም ብትፈጽም እግዚአብሔር ይቀበላል ብንልስ?
እዚህ ጋር ስለ ሕግ ቅድም ተናግረናል እኮ። ሕጉ በመጀመሪያ ደረጃ እነዛ የተሰጡ ሕጎች በአዲስ ኪዳን expire አድርገዋል። አንደኛ አራት ነጥብ እሱ። ሁለተኛ ያ ሕግ የተሰጠው ደግሞ ለእስራኤላውያን ነው። ሁለተኛ በአዲስ ኪዳን የተሰጠን የሕይወት መንፈስ ሕግ የሚባል ነው። ስለዚህ ከነዛ ሕጎች በጣም የተለየ ነው። ያኛው already expire አድርጓል። ስለዚህ እንደዚህ ብታደርግ ሳይሆን እግዚአብሔር እንደተቀበለው እንነግረዋለን፣ እግዚአብሔር እንደወደደው እንነግረዋለን። ከዛ ቀጥሎ በዚህ ምድር ሲኖር የ principle ኦች አሉ መጽሐፍ ቅዱስ ላይ የተቀመጡ፣ እነሱን principle ኦች እየተከተለ ይሄዳል እንጂ ያንን ሲያደርግ አይጸድቅም፣ ያንን ሲያደርግ እግዚአብሔር አይቀበለውም፣ ያንን ሳያደርግ ልጅ አይሆንም። እነዚህ ነገሮች በሙሉ የሚሆኑት በማመን የሚሆን ስርዓት ብቻ ነው ያለው ማለት ነው።
ቅዱሳን እየተባረካችሁ እንደሆነ እናውቃለን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። የአዲስ ኪዳን ሕይወት ቅድም ቴዲ እንዳለው ነው። የአዲስ ኪዳን ጸሎት ይሄን ይመስላል። አሁን ደግሞ ወንድማችን ዴቭ በአዲስ ኪዳን ውስጥ ያለ አማኝ እንዴት ነው መዘመር ያለበት? መጽሐፍ ቅዱስ በጸጋ እየተቀኛችሁ በመንፈስ እየዘመራችሁ ይላል አይደል? በልባችሁ እየተቀኛችሁ ይላል። ቅድም ቤዚ እንዳለችው ነው። መዝሙር ካለቀ ነገር ይጀምራል አለች አይደል? ከተፈጸመው ነገር ነው እንጂ ከሁኔታ አንጀምርም። የኛ ህይወት አሁን ከታች ከላይ አንልም አይደል? የኔ ህይወት ወደ ላይና ወደ ታች ነው አይደለም የምንለው። የኛ ህይወት በክርስቶስ ካለቀ ነገር ነው የሚጀምረው ብለናል። በአዲስ ኪዳን ምን አይነት ህይወት ተሰጥቶናል? ዴቭ ብሎናል፣ እንትን ቴዲ ብሎናል። በክርስቶስ ያለ የአዲስ ኪዳን አማኝ ምን አይነት ጸሎት ይጸልያል? ካለቀ ነገር ምን አይነት መዝሙር ነው መዘመር ያለብን? በአዲስ ኪዳን እንዴት አይነት መዝሙር ነው መዘመር ያለበት?
በመጀመሪያ ደረጃ አሁን በአዲስ ኪዳን እግዚአብሔር በክርስቶስ የሰራው ነገር ቅድም ብየዋለሁ ደጋግሜ፣ አቋም ነው። መንፈሳዊ ነገር አቋም ነው። አሁንም በአዲስ ኪዳን የምንኖረው ነገር ህይወትም በለው ስራም ላይ በለው ዝማሬም ላይ ጸሎትም ላይ ትምህርትም ላይ ብትለው አንተ አጥንተህ የምትመጣው ተዘጋጅተህ የምትመጣው ነገር አይደለም። አቋም የሆነውን ነገር ቀላል እኮ ነው። አሁን በአዲስ ኪዳን ሁሉ ነገር ቀላል ያደረገው ነገር ምን መሰለህ? ይሄ የሰው ድካምና የሰው ጥረት የሚጠይቅ አይደለም። ባለፈው ክፍል 2 ላይ ምናምን ወንድም ቴዎድሮስ በደንብ ግልጽ አድርጎ አስቀምጦታል። Performance አይደለም አሁን የተፈለገው፣ እምነት ነው የተፈለገው። ለምን ሲባል አንተ እንድታምን የሚያደርገው ነገር የተፈጸመ ነገር ተሰርቶ ፓኬጅ የሆነ ነገር ተቀምጦ ያንን ነገር እንድታወራ ነው የተጠየቀው። ያንን ነገር እንድትዘምር፣ እንድታስተምር፣ ለዓለም የምስራቹን እንድትናገር ነው የተጠራ ነው። እኛ ተጠርተን ነው እኛም። ስለዚህ እንዲህ በሚሆንበት ሰዓት አሁንም አቋም ነው የሚወራው። ወንጌል ማለት አቋም ነው። ቅድም እንዳሉት የምስራች ነው። ስለዚህ ሲዘመር ይሄንን ነገር በዜማ በግጥም ይሄንን ትክክለኛውን የምስራች ወንጌል ወደ ሰው በሙዚቃ አቀናብረህ መላክ ማለት ነው። That's it እንጂ ስሜትን የሚኮረኩር ስሜት ላይ የቆመ ነገር አይደለም። Truth ነው ማውራት ያለብህ፣ እውነት ነው። ቅድም እንዳልከው ማለት ነው። እውነትን ታውቃላችሁ፣ እውነትም አርነት ነፃነት የሚያወጣህ እውነትን በማወቅ ውስጥ ነው። ስለዚህ በህይወትህ የምትጠቀማቸው ነገሮች ሁሉ እውነት ካልሆኑ poison ያደርጉሃል፣ ይመርዙሃል፣ እንዳልኩ ምስቅልቅል ያደርጉሃል። ለምሳሌ በብሉይ ኪዳን ጊዜ የሚዘመሩ መዝሙሮች አሉ፣ ብሉይ ላይ ያሉ ሀሳቦችን እነዚህ አሁን በአዲስ ኪዳን ይዘመራሉ ወይ ብትለኝ ፍጹም በፍጹም በፍጹም ሊዘመሩ አይገባም።
ስለዚህ የብሉይ ኪዳን መዝሙሮች የምንላቸው መንፈስህን ከእኔ አትውሰድ፣ እባክህ አትጣለኝ፣ አትተወኝ።
ለምን ሌላም አለ እንጂ አትጣለኝ፣ አትተወኝ። ለምሳሌ ቢገድልም ቢያድንም ምን መሰለህ፣ አሁን እኔ እነዚህ ነገሮች የማየው ሁሉ ነገር አስተማሪ ማለት ለምሳሌ አንተ እንዳስተማርከን አስተማሪ ማለት ነገር ተርጓሚ ማለት ነው። የሚተረጉመው ትርጉም ግን እንደ እግዚአብሔር አቋም የሆነውን እንጂ የራሱን ትርጉም መተርጎም የለበትም። ስለዚህ ሰዎች ሊያስተምሩ ሲመጣ መጀመሪያ የእግዚአብሔርን ሀሳብ ማግኘት መቻል አለባቸው። ልታስተምር የሰዎችን ሕይወት ልትሰራ ስታስብ ወደ እግዚአብሔር መንገድ ካላመጣሃቸው ታርቃቸዋለህ። ለምሳሌ literally ይሄ እግዚአብሔርን እንደ መሳደብ ነው የሚቆጠረው። ቢገድልም ቢያድንም ቢሰጥም ቢነሳም እግዚአብሔርን ይሄን define አያደርገውም። መጽሐፍ ቅዱስ እንግዲህ ሌሎች ጊዜዎች ላይ በምናደርጋቸው ውይይቶች ላይ ብዙ የምንፈታቸው ነገሮች አሉ። የእግዚአብሔር መጽሐፍ ቅዱስ ብለን የምናስበው ውስጥ የሰው ቃል አለበት፣ የሰይጣን ቃል አለበት፣ የአህያ ቃል አለበት፣ አይደለ? ራሱ የእግዚአብሔር ቃል አለበት። ስለዚህ እነዚህ address የሚያደርጉት አለ። ለምሳሌ ሀናም አለች ከተባለ ይሄ ወደ እግዚአብሔር መወሰድ አይቻልም። ሀናም አለች ነው የሚለው። የዚህን ሀናም አለች የሚለውን ነገር ወስደን ልንሰጥ የምንችለው የሀና ቃል ብቻ ነው። ሀናም አለች ቢገድልም ቢያነሳም ብዙ ሮሮ ነው የምታወራው እንግዲህ ሀና ላይ ስንመጣ። ስለዚህ ይሄንን ወስደን pick አድርገን ስሜታዊ ሆነን እውቀት በማጣት መዝሙር ብንሰራ የብዙ ሰውን ሕይወት እናንሻፍፋለን። ይሄ ማለት Against እግዚአብሔር በክርስቶስ ከሰራው ስራ የሚቃወም ማለት ነው። ስለዚህ እግዚአብሔርን አግኝተነው ነው የምንጣላው ይላል መጽሐፍ ቅዱስ። አይደለም። በሐሳባችን ግን እንጣለዋለን እግዚአብሔርን። ለምን ሲባል ከ truth ወርደን ከእውነት ርቀን ስለምንገናኝ እግዚአብሔር ይገድላል ያድናል ስንል እግዚአብሔር መግደሉንና መስጠቱንና መንሳቱን መግደሉንና ማዳኑን በክርስቶስ ስናየው ይሄ ፉርሽ ነው፣ ፉርሽ ነው። ይሄ ከንቱ ትምህርት ነው፣ የገለባ ትምህርት ነው። ከሰዎች ነፍስ የሚጀምር ነገር ነው። እግዚአብሔርን የተረጎመው ማን ነው? እንዲህ ይላል መጽሐፍ ቅዱስ፣ እግዚአብሔርን ያየው አንድስ እንኳን የለም። ከእቅፉ የወጣው አንድያ ልጁ ተረከው፣ አለቀ። ሐና አልተረከችውም፣ ሙሴ አልተረከውም። ስለዚህ እግዚአብሔርን በትክክለኛ picture ትክክለኛውን person ያሳየን ማን ነው? ክርስቶስ ነው። ክርስቶስ ደግሞ የአዲስ ኪዳን ትክክለኛው ትምህርት እርሱ ነው። እሱ ላይ ካልቆምክ ብትዘምር ምን ብትል ይሄንን ህይወት መካፈል አትችልም። ይሄ ነው ልል የምፈልገው።
Wonderful. So ስለዚህ ዛሬ የመጨረሻው ክፍላችን ላይ አዲስ ኪዳን የቆመው በክርስቶስ ላይ ነው። የአዲስ ኪዳን እውነቶች የተገለጡት በክርስቶስ ነው። አዲስ ኪዳን ራሱ በእግዚአብሔርና በሰዎች መካከል መካከለኛ የሆነው Christ ነው። ስለዚህ እኔ የመጨረሻዬን የማወራችሁ ነገር ምንድን ነው? እግዚአብሔር ሰዎችን ማግኘት ሲፈልግ በክርስቶስ በኩል ነው ሰዎችን ያገኘው። እግዚአብሔር አይሁዳዊ ቢሆን፣ የግሪክ ሰው ቢሆን፣ አሕዛብ ቢሆን በዓለም ላይ ማንንም ሰው እግዚአብሔር ማግኘት የፈለገው በክርስቶስ ነው። ስለዚህ ለዚህ ነው መጽሐፍ ቅዱስ በክርስቶስ ወደ እግዚአብሔር የሚመጡትን ሁሉ እግዚአብሔር ሊቀበል በጎ ፈቃዱን ያያል። ዛሬ በምናስተምረው ትምህርት አዲስ ኪዳን ሕይወት የጀመረው ከክርስቶስ ነው። የአዲስ ኪዳን ሕይወት ክርስቶስ ነው። የአዲስ ኪዳን ትምህርት ክርስቶስ ነው። የአዲስ ኪዳን ዝማሬ ክርስቶስ ነው። የአዲስ ኪዳን ጸሎት ክርስቶስ ነው። እኛና እግዚአብሔር፣ እግዚአብሔር አባትና ልጆች ህብረት የሚያደርጉበት የዛሬው ትምህርት የመጨረሻችን ትምህርት አንዳንድ አጭር ሐሳብ የሚናገሩት አዲስ ኪዳን መሰረት ያደረገው ክርስቶስ ላይ ከሆነ መሰበክ ያለበት ክርስቶስ ላይ ብቻ ይሆናል ማለት ነው። ስለዚህ አጭር አጭር የመጨረሻችን ነው። አጭር የመጨረሻ ሐሳብ ቤዚ።
ስለዚህ ይህንን ትምህርት ሙሉን ሀሳብ ቋጭተን ለመናገር ምንድን ነው፣ ኪዳንን አንድ ሰው ኪዳንን ሲለይ ክርስትናው ይቀለዋል። ያልተቀላቀለ ህይወት፣ simple የሆነ ህይወት ይኖራል። ክርስትና ከበደኝ የሚል ሰው አይኖርም። ክርስትና ከባድ ስላይደለ ክርስትናን ከባድ የሚያደርገው አለማወቅ ነው። ስለዚህ የእግዚአብሔር ቃል በኤፌሶን ላይ ሲናገር ምን ይላል? ነፍሳችሁን መታደስ አለባት ነፍሳችን አይደል? የነፍሳችንን እድሳት የሚያመጣልን ደግሞ ምንድን ነው? የእግዚአብሔር ቃል ነው። ስለዚህ በተማርን ቁጥር ነፍሳችን ይታደሳል ማለት ነው። ነፍስ ስትታደስ ደግሞ በመንፈሳችን ውስጥ ያለው ያ ትክክለኛው የእግዚአብሔር ሀሳብ በነፍሳችን ሆኖ በስጋችን ይገለጣል ማለት ነው። ስለዚህ አለማወቅ ከኛ እየሄደ በራቀ ቁጥር ምንድን ነው ትክክለኛውን የኪዳንን ህይወት ያለንበትን የኪዳን ህይወት መኖር እንችላለን ማለት ነው። ስለዚህ ይሄ ሁሉ ሀሳብ የምናወራው አንድ ክርስቲያን born again ካረገ በኋላ በአዲስ ኪዳን ሲኖር ኪዳንን ለይቶ እንዲኖርና በዚህ ኪዳን ውስጥ ያለውን ነገር እንዴት እንደሆነ እንዲረዳ ነው። ስለዚህ የምንዘምረው መዝሙር፣ የምንጸልየው ጸሎት፣ የምንማረው ትምህርቶች፣ የምንሰማቸውን ነገሮች ራሱ ከዚህ angle መቃኘት አለባቸው። ምክንያቱም ኢየሱስ ክርስቶስ በዚህ ምድር ከምትሰሙትና ከምታዩት ተጠበቁ ብሎ የለ። ስለዚህ የምትሰሙትም ነገር በዚህ ነገር መቃኘት አለበት። ስንሰማ የእግዚአብሔርን ቃል በዚህ ኪዳን ወይም በዚህ frame ውስጥ ሆኖ ስንሰማው ትክክለኛው ያልሆነውን ነገር ለመለየት ስለሚረዳን የምትሰሙትን ነገር ተጠበቁ፣ በኪዳናችሁ ያለውን ነገር በደንብ understand እንድናደርግ ነው።
Finally ቴዲ።
ምንድን ነው ጌታ ሲናገር ምን አለ? ከፈሪሳውያን እርሾ ተጠበቁ። የፈሪሳውያን እርሾ ምንድን ነው? የአሮጌው ኪዳን ትምህርት ማለት ነው። ስለዚህ አዲሱ ኪዳን ላይ ምንም የሰውን performance አይጠይቅም፣ የተፈጸመ ስራ ነው። ይህንን ሁሌም መስማት ያለብን። በማንኛውም ሁኔታ አንድ ዳግም የተወለደ አማኝ ምንም ነገር perform እንዲያደርግ አይጠበቅበትም። Already ጸድቋል፣ ከብሯል፣ አሸናፊ ነው፣ ገዢ ነው። ሁሌም መስማት ያለበት ይህንን ነው። ይህን ደግሞ ቅድም ቤዚ እንዳለችው አእምሮ በመታደስ የእግዚአብሔርን ቃል ኪዳን በመለየት ከፋፍሎ በማጥናት እነኝህን ትምህርቶች በመስማት የተለወጠ ህይወት ይኖረናል ማለት ነው። ክርስትናን ቀላል የሚያደርግልን የምንሰማው የአዲስ ኪዳን teaching ነው። አዲስ ኪዳናዊ teaching ከሰማን እኛ በወደደን በእርሱ ከአሸናፊዎች ምን እንላለን? እንበልጣለን።
የመጨረሻው ክፍላችን በዚህ ተጠናቋል። በሚቀጥሉት ጊዜ በሌላ ትምህርት እንገናኛለን። ማንኛውም ጥያቄ ካላችሁ በስር በሚያልፈው ስልክ አድራሻችን አግኙን። ተባርካችኋል። እንወዳችኋለን።